ይህንን ቪዲዮ ተመልከቱ።
እምቢ የማይባል ምልጃ ነው። ይሄ ምልጃ የኃጢአት ስርየት ምልጃ ነው። አንደኛ አንድ ጊዜ ለሁል ጊዜ የሆነ አስታራቂነቱ፣ ታራቂነቱ፣ አማላጅነቱ፣ ተማላጅነቱ ምንድን ነው ልዩነቱ? አስታራቂነቱ በሰውነቱ፣ ታራቂነቱ በአምላክነቱ ማለት ከደፈርን አማላጅነቱ በሰውነቱ፣ ተማላጅነቱ በአምላክነቱ ማለት ምንድን ነው ችግሩ? አሁን ምንድን ነው የሚመስላቸው ሰዎቹ? ልክ እሱን አማላጅ ካልነው የቅዱሳን አማላጅ ሊቀር ነው ነገር ነው። የወልድ ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ከደም ጋር የሆነ የኃጢአት ስርየት ነው። የኃጢአት ስርየት ምልጃ ኃጢአትን የማስተስረይ፣ ውርስ ኃጢአትን የሚያስወግድ፣ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳን የማፍረስ ነው። የጠላት ዲያብሎስን ራስ የመቀጥቀጥ፣ የእኛን ዕዳ የመክፈል ነው። ራሱን የቻለ ከደም ጋር የሆነ ነው። ለምን ኢየሩሳሌም ማን ነው? ኢየሱስ ክርስቶስ ካህን ሊቀ ካህናት ሆኖ አይደለም የተገለጠው? የአዲስ ኪዳን ሊቀ ካህናት ነው። የብሉይ ኪዳን ሊቃነ ካህናት ደም ይዘው ይቀርባሉ። መጀመሪያ ስለ ራሳቸው፣ በኋላ ደግሞ ስለ ሕዝቡ ግን ይጸልያሉ አይደል? ይህን ሕዝብ ይቅር በል ብለው ይጸልያሉ። እሱ ደግሞ ሊቀ ካህናት ሆኖ የብሉይ ኪዳኑን አሰናብቶ የአንድ ጊዜና የሁል ጊዜ የማይሻር ክህነት ይዞ ነው የተገለጠው እሱ። ስለዚህ አንድ ሊቀ ካህናት መስዋዕት ሲያቀርብ ሳይጸልይ ያቀርባል ወገኖች? ስለዚህ የሚያደርጉትን አያውቁምና ብሎ ምን አለ? ይቅር በላቸው። ይሄ የኃጢአት ስርየት እምቢ የማይባል ምልጃ ነው። ይሄ ምልጃ የኃጢአት ስርየት ምልጃ ነው። አንደኛ አንድ ጊዜ ለሁል ጊዜ የሆነ ነው። የጌታ ልመና ሁልጊዜ አንድ ጊዜ የሆነው እስከ መቼ ነው የሚሰራው? እስከ ፍርድ ቀን ድረስ፣ እስከ ዓለም ፍጻሜ። ከዚያ ከፍርድ ቀን በኋላ አይኖርም። እስከ ፍርድ ቀን ድረስ፣ እስከ ዓለም ፍጻሜ ሕያው ነው። ግን የቅዱሳን ምልጃን ምን ይገድበዋል? የብሉይ ኪዳን ካህናትን ምን ይገድበው ነበር? ሞት ሲገድበው ነው። የጌታን ግን ሞት አይገድበው። አንድ ሁለተኛ፣ የቅዱሳን ምልጃ ሰው ሰው ነው። ሰው ፍጹም ሊሆን ይችላል? አይችልም። ሰማዕት ምን በለው፣ ጻድቅ ምን በለው፣ ምን ምን በለው በክርስቶስ ካልሆነ በጣም ከባድ ነው ያለም ፍጹም ሊሆን። የክርስቶስ ግን ምንም እንከን የሌለበት ፍጹም፣ ቅዱስ፣ ንጹሕ፣ ሕያው ነው።
እንግዲህ ቪዲዮ እንዳያችሁት ነው። አሁን ያየናቸው የኦርቶዶክስ በአሜሪካ ሀገር ያሉ የኦርቶዶክስ ቤተክርስቲያን ጳጳስ ናቸው። አቡነ በርናባስ ይባላሉ። አሁን እሳቸው ጋር ያለውን መረዳት እዩ። ኢየሱስ ክርስቶስ ስለኛ በሰውነቱ እንዳማለደ ይናገራሉ። ያው ብዙ ኦርቶዶክሳውያን ባያምኑም ባይቀበሉም ይህን እውነት because ፈራጅ ነው ብቻ የሚል አስተሳሰብ ስላለ እና አስታራቂ ነው፣ አማላጅ ነው፣ ከአብ ጋር አስታርቆናል የሚል ንጹሕ ወንጌል ሲናገሩ እንሰማለን። የጳውሎስን ሃይማኖት ንገሩኝ እስኪ፣ የጴጥሮስን ሃይማኖት ንገሩኝ፣ የማቴዎስን ሃይማኖት ንገሩኝ። አትነግሩኝም። ኦርቶዶክስ የሚል አታገኙ፣ ፕሮቴስታንት የሚል አታገኙ፣ ካቶሊክ የሚል አታገኙ። ነገር ግን መጽሐፍ ቅዱስ ሰው በኢየሱስ ክርስቶስ ሲያምን የእግዚአብሔር ልጅ እንደሚሆን፣ ጻድቅ እንደሚሆን፣ ቅዱስ እንደሚሆን፣ ፍጹም እንደሚሆን መጽሐፍ ቅዱስ ይነግረናል። በእርግጥ ደግሞ ማስተዋል ያለባችሁ በተቋም ውስጥ ሲሆን ተቋሙ የሚሰጠው የትምህርት አስተምሯል። ተቋሙ የሚሰጠው አስተምሯል። ስለዚህ ከዛ ተቋም የተነሳ doctrine ኑ ይወሰናል። ከዛ ተቋም የተነሳ doctrine ኑ ስለሚወሰን አይ እንዲህ ከሆነማ ይሄኛው ቤተ እምነት እኮ በዚያ አያምንም፣ ስለዚህ በዚህ ስለማያምን የሚል ብያኔ እንድንሰጥ ያደርገናል። እሱ እንዳለ ሆኖ ሰው በኢየሱስ ክርስቶስ ብቸኛ አዳኝነት ሲያምን ይድናል። አብዛኛውን ጊዜ የምሰማው፣ አብዛኛውን ጊዜ ሰሞኑን በ social media ላይ በጣም እንደ ፋሽን እየተቆጠረ ያለ ነገር ነው። የሆነ person ወደ ፕሮቴስታንት መጣ፣ የሆነ person ወደ ኦርቶዶክስ መጣ፣ የሆነ person ወደ እስልምና ሄደ የሚል ነገር በጣም እንደ ጀብዱ ሲነሳ እናያለን። እና እውነት ነው፣ የሃይማኖት አስተሳሰብ ላላቸው ሰዎች ወይም በተቋማዊ የሆነ አስተሳሰብ ያላቸው ሰዎች እንደዚህ አይነት ነገር ሊያስደስታቸው ይችላል። ነገር ግን መጽሐፍ ቅዱሳዊ እውነት ምንድን ነው ብለን ስንመጣ ሰው በክርስቶስ ኢየሱስ መስቀል፣ ሞት፣ ትንሣኤ ሲያምን የእግዚአብሔር ልጅ ይሆናል። ክርስቲያን፣ ያው ክርስቲያን የሚለውም ስያሜ በአንጾኪያ ነው ለመጀመሪያ ክርስቲያን የተባሉት ደቀ መዛሙርት ክርስቲያን የሚል ስያሜ ተሰጥቷቸው እናያለን። አዲስ ፍጥረት፣ አማኞች፣ ቅዱሳን፣ የእግዚአብሔር ልጆች በሚል ነው መጽሐፍ ቅዱስ የሚያውቀን። ነገር ግን አሁን አሁን እየመጣ ያለው ምንድነው? ወደ ተቋማዊ የሆነ አስተሳሰቡ ሰው የሆነ ነው። ሰው ኦርቶዶክስ ስለሆነ ሲኦል አይገባም። ሰው ጴንጤም ስለሆነ መንግስተ ሰማያት አይገባም። ወይም ሰው ፕሮቴስታንት ስለሆነ መንግስተ ሰማያት አይገባም። ወይም ኦርቶዶክስ ስለሆነ ሲኦል አይገባም። ኦርቶዶክስም ስለሆነ ገነት አይገባም። ፕሮቴስታንትም ስለሆነ ሲኦል አይገባም። ሰው በክርስቶስ ኢየሱስ ካላመነ፣ እግዚአብሔር በላከው በክርስቶስ ኢየሱስ መስዋዕትነት፣ በአዳኙ በክርስቶስ በጌታችን በኢየሱስ ክርስቶስ ብቸኛ አዳኝነት ካላመነ ይፈረድበታል። ማለትም አሁን በፍርድ ውስጥ ነው። ካመነ ደግሞ የእግዚአብሔር ልጅ ይሆናል። ስለዚህ ጉዳዩ ወደ ኦርቶዶክስ ወደ መሄድ ከኦርቶዶክስ ወደ መውጣት አይደለም። እንደዚህ አይነት ተቋማዊ አስተሳሰብ ያላቸው ሰዎች እመኑኝ አሁንም የሃይማኖት እስራት ውስጥ ናቸው ያሉት። እግዚአብሔርን አልተረዱትም። እስኪ አንድ ጥያቄ ልጠይቃችሁ። የጳውሎስን ሃይማኖት ንገሩኝ። እስኪ የጴጥሮስን ሃይማኖት ንገሩኝ። የማቴዎስን ሃይማኖት ንገሩኝ። አትነግሩኝም። ኦርቶዶክስ የሚል አታገኙ፣ ፕሮቴስታንት የሚል አታገኙ፣ ካቶሊክ የሚል አታገኙ። ነገር ግን መጽሐፍ ቅዱስ ሰው በኢየሱስ ክርስቶስ ሲያምን የእግዚአብሔር ልጅ እንደሚሆን፣ ጻድቅ እንደሚሆን፣ ቅዱስ እንደሚሆን፣ ፍጹም እንደሚሆን መጽሐፍ ቅዱስ ይነግረናል። ስለዚህ ቅዱሳን በሚል መጠሪያ በክርስቶስ ኢየሱስ ለተቀደሱ ወይም ለሆኑ ቅዱሳን ለሆኑ ለቆሮንቶስ ቤተክርስቲያን፣ ለኤፌሶን ቤተክርስቲያን፣ ለአማኞች በክርስቶስ ኢየሱስ ላመኑት የሚል ስያሜ የተሰጣቸው ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል የእግዚአብሔር ቃል። ስለዚህ አዲስ ፍጥረት የሚል ስያሜ አማኝ፣ ቅዱሳን፣ ጻድቃን እያለ ይነግረናል መጽሐፍ ቅዱስ። ስለዚህ የሃይማኖት የተቋም ሃይማኖት ስላችሁ ያው ጥሬ ቃሉ ወደ መዝገበ ቃላት የመጽሐፍ ቅዱስ መዝገበ ቃላት ውስጥ ከሄድን እምነት የሚል ፍቺም ይሰጣል ሃይማኖት የሚለውን ካነሳን። ነገር ግን አሁን አንዳንድ ሰው አብዛኛው በዚህ ዘመን ያለ ክርስቲያን ሃይማኖት የሚለውን ቃል እየፈታ ያለው በእምነት አይደለም፣ በተቋም ነው። ምክንያቱም ልክ ኦርቶዶክስ ሲሆን ብርሃን ውስጥ የገባ ወይም ፕሮቴስታንት ሲሆን ጨለማ ውስጥ የገባ ወይም አንድ ሰው ፕሮቴስታንት ሲሆን ብርሃን ውስጥ ያለ፣ ኦርቶዶክስ ሲሆን ጨለማ ውስጥ ያለ no፣ እንደዛ አይደለም። በእርግጥ ደግሞ ማስተዋል ያለባችሁ በተቋም ውስጥ ሲሆን ተቋሙ የሚሰጠው የትምህርት አስተምሯል። ተቋሙ የሚሰጠው አስተምሯል። ስለዚህ ከዛ ተቋም የተነሳ doctrine ኑ ይወሰናል። ከዛ ተቋም የተነሳ doctrine ኑ ስለሚወሰን አይ እንዲህ ከሆነማ ይሄኛው ቤተ እምነት እኮ በዚህ አያምንም፣ ስለዚህ በዚህ ስለማያምን የሚል ብያኔ እንድንሰጥ ያደርገናል። እሱ እንዳለ ሆኖ ሰው በኢየሱስ ክርስቶስ ብቸኛ አዳኝነት ሲያምን ይድናል። ለምሳሌ እነዚህን ቪዲዮዎችን አይተን እንመለስ። መጽሐፍ ቅዱስ አንድ ነገር ያስተምራል። ማንም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ጉዳዩ የተቋም፣ የሰው፣ የአይሁድነት፣ የአሕዛብነት ልዩነት ሳይሆን ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ አዲስ ፍጥረት የሚለው ስያሜን የሚሰጠው ለማን ነው? በክርስቶስ ኢየሱስ ለሆነ ሰው አዲስ ፍጥረት የሚል ስያሜ ይሰጠዋል እንጂ አንተ ጴንጤ፣ አንተ ኦርቶዶክስ የሚል ስያሜ አይሰጠውም። በተቋም ሕይወት የለም፣ ወደፊትም አይመጣም። ያሉበት ተቋም ይህንን መረዳት ላይቀበል ይችላል። ይህ ያላቸው መረዳትና እውነት ግን ያድናቸዋል። ምክንያቱም በኢየሱስ ክርስቶስ ብቸኛ ዳኝነት አምነዋል፣ ጌትነት አምነዋል። ምክንያቱም መጽሐፍ ቅዱስ ኢየሱስ ክርስቶስም ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ የሚል ቃል ስላለ በጌትነቱ አምነዋል፣ በአማላጅነቱ አምነዋል፣ ከአብ ጋር እንደሚያስታርቅ አምነዋል።
ጌታም እንደሆነ አምነዋል። ስለዚህ በዚህ እውነት የሚመላለስ ማንኛውም ሰው ይድናል እንጂ ኦርቶዶክስ ስለሆነ ፕሮቴስታንት ስለሆነ ይድናል የሚል እምነት የለም። ነገር ግን ተቋም እንደ ተቋም ሲሆን የሚሰጠው doctrine አለ፣ የታወቀ ነው። እስልምና፣ ኦርቶዶክስን፣ ፕሮቴስታንት የሚያስተምረው የራሱ የሆነ doctrinal ሀሳብ አለ። ስለዚህ የተለያየ ነው፣ ይታወቃል። በቃ ኦርቶዶክስ ስትል ምን እንደምታስተምር ይታወቃል። ስለዚህ ከዛ ተነስተን ነው አንዳንድ ጊዜ ልክ አይደለም ብለን የምንናገረው እንጂ personally መታችሁ ግን አንድን ሰው የትኛውም ቤተ እምነት ውስጥ ሆኖ ይሄ መረዳት ካለው፣ ከተቀበለ፣ በኢየሱስ ክርስቶስ ብቸኛ አዳኝነት ካመነ የእግዚአብሔር ልጅ ይሆናል፣ ቅዱስ ይሆናል፣ ታርቋል ማለት ነው ከእግዚአብሔር ጋር። ምክንያቱም በኢየሱስ ክርስቶስ ብቸኛ አዳኝነት እንደገና ጌትነት ካመነ፣ አማላጅነት ካመነ፣ አስታራቂነት ካመነ፣ ያለ ክርስቶስ፣ ያለ እሱ መልካም ስራ፣ በኢየሱስ ክርስቶስ የመልካም ስራ፣ በኢየሱስ ክርስቶስ የመስቀል ስራ ሞትና ትንሣኤ ከአብ ጋር እንደታረቀ የኢየሱስ ስራ በቂ እንደሆነ ካመነ፣ ዳግም እንደሚመጣ ካመነ፣ ይህ ሰውዬ ለመዳን ሙሉ በሙሉ የመጽሐፍ ቅዱስን ሐሳብ ወይም የእግዚአብሔርን ሐሳብ አሟልተዋል ማለት ነው። ስለዚህ ወደ ኦርቶዶክስ ተመልሻለሁ፣ ወደ እንትን ተመልሻለሁ የሚሉ ሰዎች ሲጀመር ብርሃን የበራላቸው ሳይሆኑ አሁንም ተቋማዊ የሆነ አስተሳሰብ ውስጥ ያሉ ሰዎች ናቸው። ስለዚህ ህይወት ተቋም ውስጥ የለም። ህይወት መጽሐፍ ቅዱስ እንደዚህ ይላል፣ ልጁ ያለው ህይወት አለው ይላል። አንደኛ ዮሐንስ ምዕራፍ 5 ላይ ከ5 ጀምሮ ስታዩ አንድ ነገር ይናገራል። ልጁ ያለው ህይወት አለው ይላል። የእግዚአብሔር ልጅ የሌለው ህይወት የለውም። ስለዚህ ኢየሱስ ክርስቶስ ልጁ ያለው ማለት ምን ማለት ነው? ህይወትን ልታገኙ የምትችሉት በኢየሱስ ክርስቶስ አማካኝነት ነው። ምክንያቱም በበደላችን ሙታን ሳለን ከክርስቶስ ጋር ህይወትን የሰጠን እግዚአብሔር። ስለዚህ ህይወት ያለው ማን ጋር ነው? ከክርስቶስ ጋር። ስለዚህ በክርስቶስ ብቸኛ አዳኝነት ማመን እንጂ ነፃ የሚያወጣችሁ ኦርቶዶክስ ስለሆናችሁ ፕሮቴስታንት ስለሆናችሁ በፍጹም አይደለም። ይህንን እውነት መረዳት አለባችሁ። እግዚአብሔር አንድን ሰው የሚያውቀው ወይ በክርስቶስ ነው ወይ በአዳም። ስለዚህ አንድ ሰው የሚሆነው ወይ ኦርቶዶክስ ወይ ሙስሊም ስለሆነ ሳይሆን ወይ አዳም ውስጥ ነው ወይ ክርስቶስ ውስጥ ነው ያለው። ምን ማለት ነው? አንድ ሰው በኢየሱስ ክርስቶስ ብቸኛ አዳኝነት ካላመነ ማለትም በአዳም የሆነ እስራት ውስጥ ነው ማለት ነው። የጨለማ መንግስት ውስጥ ነው ያለው። ስለዚህ ወደ እግዚአብሔር ልጅነት እንዲመጣ ከጨለማው መንግስት ለመናጠቅ፣ ከጨለማው መንግስት ለመውጣት፣ መንግስት ለመቀየር ግዴታ በክርስቶስ ኢየሱስ መስቀል ስራ አዳኝነት ማመን መቻል አለበት። ስለዚህ ማመን ሲባል አሁን አንዳንድ ሰው እኔም እኮ ምናምን አለው፣ እኛም እኮ ክርስቶስን እንሰብካለን፣ በክርስቶስ ማያምን አለ እንዴ ይላል። ብዙ ጊዜ የምትሰሙት ስንሰብክ፣ አንዳንድ ሰው ወንጌል ስንሰብክ እናውቃለን፣ ማናውቀው ጌታ አለ እንዴ፣ አዲስ ጌታ የለም አትንገሩን ይላሉ። እቺ ንግግር አንድ በዘመኑ የነበሩ አይሁዳውያን እንደሚሉት ነው። ክርስቶስ በምድር ሲመላለስ እግዚአብሔርን እኛ እናውቃለን ይላሉ። ጠጋ ብላችሁ ስታዩ ግን የለም የለም እግዚአብሔር ከነሱ ጋር። እግዚአብሔር እናውቃለን ይላሉ፣ ልክ ግን በስራቸው ይክዱታል እንደሚል ጢሞቴዎስ ላይ፣ ልክ እንደዛ ክርስቶስን እናውቃለን እናውቃለን የሚል የህይወት ስርዓት ውስጥ ኖረው ክርስቶስን ግን መኖር የከበድን ሰዎች ነን። ስለዚህ ወደ እውነት እንድንመጣ አርነት የምንወጣው ሰው ከዘላለም ሞት ከዘላለም ጥፋት የሚድነው እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ብቸኛ አዳኝነት ሲያምንና ሲያምን ብቻ ነው። ስለዚህ በአዳም የመጣውን ፍዳ ኦርቶዶክስ በመሆን አታመልጥም። በአዳም የመጣውን ኃጢአት ፕሮቴስታንት በመሆን አላመለጥክም። ያመለጥነው በልጁ በኢየሱስ ክርስቶስ መስቀል ላይ በተቀጣልን ኃጢአታችንን በተቀበለልን በኢየሱስ ክርስቶስ ነው። ስለዚህ ሁሉም ሰው በኢየሱስ ክርስቶስ በማመን ከዘላለም ሞት ከዘላለም ቅጣት ያመልጣል እንጂ በፍጹም በተቋማዊ አስተሳሰብና በሃይማኖት ስርዓት ነፃ ሊወጣ አይችልም። ይህ የመጽሐፍ ቅዱስ እውነት ነው። መጽሐፍ ቅዱስ የሚናገረን እውነት ነው ማለት ነው። ስለዚህ ከኛ በላይ የጽድቅ ስራ የሰሩ እኮ አሉ። እነ ኢሳይያስ እንኳን ጽድቃችን የመርገም ጨርቅ ሆኖ ተቆጠረልን ብሎ ተናግሯል። ብዙ አሉ። እና አብርሃም ተስፋ ያደረጉት መሲሁን ነው። ጳውሎስ ከገማልያል እግር ስር ቁጭ ብሎ ስለ ሕግ የተማረ ነው። ደንግጎ የሚያውቅ ነው። ስለ አይሁድ ስርዓት የተማረ ነው። ከፈሪሳዊ ነው። ከቢንያም ነገድ ነው። ሕግን ጠንቅቆ የሚያውቅ ነው። እጅግ በጣም ያለ ነቀፋ የሚመላለስ ነው። ነገር ግን ጌታ ኢየሱስ ደማስቆ ላይ ሲያገኘው መዳን በኢየሱስ ክርስቶስ ብቻ እንደሆነ አመነ። በኢየሱስ ክርስቶስ በማመን መዳን በጸጋ ብቻ እንደሆነ አመነ ማለት ነው። ስለዚህ የተቀበለውን ይህን በደማስቆ የተቀበለውን ራእይ በሄደበት ሁሉ መዳን በኢየሱስ ክርስቶስ በማመን እንደሆነ ማብሰር ጀመረ ማለት ነው። ስለዚህ አንድ ሰው ከነበረበት የሃይማኖት ስርዓት ነፃ እንዲወጣ የሚያስፈልገው አርነት የሚያወጣ የክርስቶስ ኢየሱስ እውቀት ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የምታመልጡበት ብቸኛ፣ ከዘላለም ሞት የምናመልጥበት ብቸኛ መንገድ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ደግሞ ከኃጢአታችን ነፃ የሚያወጣን፣ ከኩነኔ ነፃ የሚያወጣን ብቸኛ ጌታ ነው።